በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እንኳን ለዚህ ለትልቁ ጾም አደረሰን። መቼስ ጾም ሲባል መጀመሪያ ዝግጅት ያስፈልገናል። ዝግጅቱ ቅበላ ሲባል ጾምን እንደምንቀበለው ሁሉ ሰውነታችንን ማንጻት አለብን። ይሄ ሳምንት ዘወረደ ተብሎ ይነገርለታል። ዘወረዶ የተባለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ደሜን በልታችሁ ደሜን ጠጥታችሁ ስጋዬን በልታችሁ ከኔ ጋራ ወደ መንግስተ ሰማያት ግቡ የሚል ነውና ይህን እንግዲህ የምንዘጋጅበት ነው። ጌታ ከቅድስት ጀምሮ ነው የጾመው ያለ። ይሄ የዝግጅት ሰዓት ነው። እቺ ዘወረደ የምትባለዋ ዝግጅት የምንዘጋጅበት ሰዓት ነውና ዐቢይ ጾም ወይም ሁዳዴ ጌታ ከተጠመቀ በኋላ የጦመው የ40 ቀን ጾም ነው። ማቴዎስ 4 ቁጥር 1 የምናገኘው ነው። ምእመናን ጌታችን ያደረገውን ምሳሌ ተከትለው ይጦሙታል። ዐቢይ ጾም 8 ሳምንታት 55 ቀኖች አሉት። 7 ቅዳሜ፣ 8 እሁድ ይገኛሉ። 15 ቀን ማለት ነው። ከጥልሏት እንጂ ከእህል ከውሃ ስለማይጦሙ የጦሙ ወራት 40 ቀን ብቻ ይሆናል። ኢትዮጵያዊ ሊቅ ቅዱስ ያሬድ በጾመ ድጓው በሁዳዴ ለሚገኙት እሁዶች ሁሉ የተለያየ መዝሙር ስለሰራላቸው እያንዳንዱ እሁድ በመዝሙር ስም ይጠራል። ጾሙን ብቻ መጾሙ ሳይሆን የተራበውን በማብላት የተጠማውን በማጠጣት ቁርሳችንን ወደ ምሳ ማዞር ሳይሆን ቁርሳችንን ደግሞ ለሌላቸው ሰዎች በማካፈል ባለን አቅማችን ስንረዳ ጾሙ የተቀደሰ የተባረከ ይሆናል። ለሀገርም ሰላም ይመጣል፣ ፍቅር ይመጣል፣ አንድነት ይመጣል። ይህንን ጸጋ የምናገኝበት ነው። እንግዲህ ይህን ጾሙን ጾመን ጸልየን ከእግዚአብሔር ሰዓታት የሚቆም ሰዓታቱን እየቆመ ጾመ ድጓውንም የሚቆመው ጾመ ድጓውን የሚያስቀድስም ደግሞ እያስቀደሰ ዋጋ የምናገኝበት ቅድም እንዳልኩት ይህንን ጾም ስንጾም ተጣልተን እንደሆነ መታረቅ አለብን። ቀምተን እንደሆነ መመለስ አለብን። ንስሐ ያልገባን እንደሆነ ወደ ንስሐ ቀደም ብለን ሰውነታችን አዘጋጅተን ልብሳችን አጥበን አጥፈን ወደ ሳጥን እንደምንከተው ሁሉ ሰውነታችን ንጹሕ አድርገን ነው ወደዚህ ጾም መግባት ያለብን። ጾማችንን ስለዋልን ብቻ ጾም ተብሎ ሊነገር አይችልምና ይሄንን እንድንጾም እንድንጸልይ መልካም የእግዚአብሔር ቅዱስ ፈቃዱ ይሁንልን ነው የምለው።